የሚያስጨንቀኝ ነው።
እኔ የሆነልኝ ነገር በጣም በጣም በሽታ ከብዶኝ ነበር በእኔ ላይ ማለት ነው። ወደዚህ ሲመጣ መጀመሪያ ቀን ዛሬ 15 ሲመጣ እጄ ላይ መርፌ ይዤ ነው የመጣሁት። Refer ሶዶ ነበር የታዘዘልኝ።
ሶዶ ተጽፎልሽ ነበር።
አዎ፣ ሶዶ አልሄድም ብዬ እዚህ ዶክተር ግብሩ ጋር ታክሜ ነበር። ከዛ እሱንም ትቼ checkup እንደነገ እያለ ዛሬ 15 ማክሰኞ ሲሆን እኔ ሰኞ ደግሞ ወደዚህ መጣሁ። ሲመጣ እግዚአብሔር ተናገረልኝ። ተናግሮ እኔ ውስጥ ያለው በሽታና ዶክተሮች ያሉት በሽታ በጣም ከባድ ነው። እነሱ ምንም አላወቁም ማለት ይቻላል። እውነት እግዚአብሔር ግን የውስጤን የልብንና የኩላሊትን የሚመረምር አምላክ መርምሮ እዚህ ጋር ነው የኔ በሽታ የተገኘው፣ እዚህ ጋር ነው። ክብር ለኢየሱስ ይሁን። እዚህ ጋር እኔ በጣም ፈውስ እንዳለ፣ በጣም መዳን እንዳለ አስቤ ነው ወደዚህ እየተመላለስኩ ያለው። ሁኔታ የዛኔ በጣም እንደዚህ መቆም ራሱ ከባድ ነበር። አሞኝ በቃ ሶዶ ልሂድ ወይስ እንዴት ሊሆን ብዬ እየተጠራጠርኩ እዚህ ጋር ከተማ ውስጥ ወንድሜ ነበር። ደውሎ ሶዶ ማሄድ ሳይሆን ቀጥታው ነው እዚህ ጸሎት ቦታ ቶሎ ብለሽ ነይ፣ እዛ ጋር ተፈውሰሽ ትሄጃለሽ አለ። እሺ ብዬ በእምነት መጣሁ። የኔ በሽታ ከዛ ቀን ጀምሮ ምንም ቢመጣ ምንም ቢመጣ በሽታ እንደቆመ ነው የምታይ።
አረ ለጌታ ያንሳል፣ ክብር ያንሳል፣ ምስጋና ያንሳል። ይሁንለት ለጌታ። ሃሌሉያ። እሺ።
ከዛ ወደዚህ ከመጣሁ ወዲህ በቃ ሰላም ነው።
ሰላም ሆነልሽ።
ሰላም ሆኖልኛል።
እህታችን እንግዲህ ታውቃላችሁ። እስኪ እሷ እዚህ ጋር ስትመጣ መንፈስ ከእሷ እጅ ሲወጣ ያያችሁ። ሐኪም ቤት መንፈስን ያወጣል፣ ስርንጅ ያወጣል፣ ክሪን ያወጣል፣ ሶዶስ ያወጣል፣ ኦቶና፣ ጥቁር አንበሳ፣ ሰማይስ የኔ ጉዳይ በሉ። ሬዲዮና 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 አማኝ ሰው ሬዲዮን እና እጅግ ከፍ አድርግና የኔን ጉዳይ በል እስኪ። እስኪ ሰማን በል እስኪ። ሰው ያልቻለውን፣ ሀገር ያልቻለውን ሰማይ ይችላል በላት።
ቀጣይ ጠላት ደግሞ ወደኋላ እንደሚመልሰኝ እየተጋ ያለ የጥንቆላ ሀሳብ፣ የአጋንንቱ ሴራ ከዚያው ከአገር እየተወረወረ ያለ፣ ነገር ግን አይችልሽም፣ በዙሪያሽ ላይ በሰውነትሽ ላይ እየተሰራጨ ያለ በሚል አገለገለ። ጌታ ስሙ ይባረክ። እኔ በጥቂቱ የሚታመን በብዙ ይሾማል ይላል የእግዚአብሔር ቃል። ጌታ ስሙ ይባረክ። ይህ ጥቂት ነገር እግዚአብሔር በሕይወት ላይ ያደረገው እግዚአብሔር ነው፣ ስሙ ይባረክ። ነገር ግን አነሳሱ ቀላል አልነበረ። ቀድሞ ግን ቃል ስለመጣ እግዚአብሔር በእግዚአብሔር ሰው አፍ ሆኖ መንፈሱን፣ ሀሳቡን፣ እቅዱን፣ ከፍታውን እንደገና ከመታው በኋላ ነው ምልክቱ ግን የተገለጠ። ምክንያቱም በዓይኖች ብቻ ትመለከታለህ እንጂ ወደ አንተ አይቀርብም በሚል የእግዚአብሔር ቃል ይናገራል። ጌታ ስሙ ይባረክ። ይህ ምልክት ደግሞ የተገለጠው እመሰክርለት ዘንድ ነው፣ እግዚአብሔር እዚህ ጋር እንደሚሰራ፣ ስሙ ይባረክ። ነገር ግን አነሳሱ በጣም እንዴት ብዬ ልናገር ከባድ ነበር። እኔ እንግዳ ነኝ። ጌታ ስሙ ይባረክ። እና በእግዚአብሔር ዓላማ ነው እዚህ ጋር ወጣኝ። በዚህ በእንግድነት መካከል ግን እንዲህ አይነት ሀሳብ ይዞ ሲመጣ በጣም ታመም። እግዚአብሔር ግን ቀድሞዋል በሚል እንደገና ውስጤ ያ መልእክት እንደገና መጣልኝ። እግዚአብሔር እኮ ቀድሟል። በእግዚአብሔር ሰው ነቢይ ተገኝ እግዚአብሔር ተናግሮኛል፣ ቀድሟል፣ ነገሩ ተመቷል። ስለዚህ አልሞትም በሚል ነበረ እንትን ያልኩት። እግዚአብሔር ስሙ ይባረክ። ያን መንፈስ መታው፣ እግዚአብሔር አሻገረኝ። ጌታ ስሙ ይባረክ።